በሰለፎች ጊዜ ነበረ፣ በሰሃቦች ጊዜ ነበረ፣ ሀታ ቢዲአም ነበረ።
አይሁዶቹ ራሳቸው አይደሉ ይህን የሚያደርጉት?
ሰዎች በጣም በፍርሃት ቆፈን ውስጥ የሚቆዩበት
የሚያቆስል ነገር፣ የሚያባብስ ነገር መናገር ሰውን ይመልሳል?
አበዳን።
ኧረ እሱማ አይኑን ጣሟለው። እኛ ተሰልፈናል፣ አሰፍስፈናል። አቤት ለበይክ ለማለት እድል ወደ ተዲየ ወደ አልይ፣ አልይ ደግሞ በቦታው የለም።
ሱብሓነላህ። የሚገርም ነው።
መብታችሁ ነው ራቅታችሁ መሄድ፣ ግን በስታላህ መብት አይላችሁ። እንደ ሰው እንደ ዲሞክራሲ በሰው ሰራሽ ወግ ግን መብታችሁ ሊሆን ይችላል።
ያስጠይቃችኋል
በስታላህ ግን ያስጠይቃችኋል።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ከሚስ ምሽት ሰዓቱ የሸኻችን ሰዓት ነው። እንደ ሁልጊዜውም የተለያዩ ሀሳቦችን ከቁርአንም ከሐዲስም እንደዚሁም ደግሞ ከሰለፉን ሳሌሕ ቂሷዎችም ጋር እያዛመድን ቁም ነገር ወደ እናንተ እናደርሳለን። ለዛ ባለ አንደበታቸው እንኳን ደህና መጡ ሸኻችን።
አልሐምዱሊላህ።
እንግዲህ አሁን ያለንበት ወር ሙሐረም ነው። ባለፈው ሳምንት የሙሐረምን ፈዳኢል በተወሰነ ደረጃ አንስተን ነበር። ብዙ ሊነገሩ ሊወሱ የሚገባቸው ነገሮች አሉ። ይህን የዚህን ወር ደረጃ መጠቀስ ያለበት ልክ መስከረም ሲመጣ መስከረም ላይ ሊነገሩ የሚችሉ በጣም ብዙ ነገሮች አሉ። መሰስ ከረም፣ መስከረም እንደዚህ ነው ምናምን እየተባለ ወሩ ሙሉ ይነገራል። ይህንን የሙሐረምን ወር በቅጡ ማጽናት ማህበረሰቡ በደንብ እንዲያውቀው ለማድረግ ኡስታዝም ዛሬ ተዘጋጅተውበት የመጡ ይመስለኛል። እጆ ከምን እንላለን።
እጆ ከምን ሊሎት ሁሴን ቸኩሏል በጣም። ባይሆን የአንድ ሁለት ነገር ባነሳ ደስ ይለኛል። የመጀመሪያው እንግዲህ ሀጅ ያልቀየረው ምን መላለው የሚል ሀሳብ አንስተን ነበር የቀደመው ሳምንት ላይ። ሀጅ በጣም ብዙ አይነት የኢባዳ ተግባራት ያሉበት ነው። የገንዘብም የአካልም የመንፈስም ሁሉንም አጣምሮ የያዘ ግዙፍ ስርዓት ነው። በዚህ ስርዓት ውስጥ እንግዲህ አላህ ተውፊቅ ሰጥቶት አልፎ ከዛ በኋላ መደበኛ ህይወት ውስጥ ከሀጅ የተዋሰው ነገር ከሌለ በጣም ከባድ ኪሳራ ነው የሚል ነገር አንስተን ነበረ። እንግዲህ በጣም በርካቶች ሀሳብ ሰጥተውናል። ዱዓም አድርጎልን ያሉም አሉ። ከዛ ውጪ በስራ አጋጣሚ ወደ አዳማ ጎራ ብዬ ነበረ እሁድ ዕለት እና ብዙ ሰዎች አልሐምዱሊላህ የተለየ አቀባበል የተለየ አክብሮት ያው እያሳዩን ነበረ። ጉዳዩ የግለሰብ ሳይሆን የተቋም ነው ብለን ነው እኛ የምንወስደው። ሚንበር ቲቪ ጋር ያላቸውን ቅርርብ ነው ሲነግሩን የነበረው። በዚህ ውስጥ በተደጋጋሚ እየገጠመኝ ያለው ነገር ህፃናት ጋር ታዳጊዎች ጋር ያለ የተለየ ስሜት ነው። ሌሎቹን አቆይተን እሁድ የገጠመኝ መጣ አንድ ታዳጊ ተቅሪበን 13 ዓመት ቢሆነው ነው ስገምት፣ 12 13 ቢሆነው ነው። ሰላም አለኝ። መሐመድ ፈረጅ ናም፣ ሸህ ከሀጅ መጡ አለኝ። አዎ መጥተዋል አልኩት እና ትንሽ ተገርም ያለው በጥያቄው። ከዛ በዚህ ተለያየን። በኋላ ደግሞ ወደ አዲስ አበባ ለመመለስ ያው ከነበረው ክሩ ጋር መኪና ውስጥ ስንገባ መጣ። አሁንም አልረሳሁትም፣ ምክንያቱም ጥያቄውን በጣም ገርሞኝ ስለነበረ እንግዲህ ከሚስ ምሽት ላይ እጠብቅሃለሁ ሰላምታዬን አድርስልኝ ብሎኛል እና አማናም ስለሆነ አጠቃላይ የአዳማ አካባቢ ነዋሪዎችን ስሜት ነው የተሸከመው ብዬ ነው የወሰድኩት። እንግዲህ ሰላምታውን ይኸው አድርሻለሁኝ።
ይሄ አዳማ ነው። በየአካባቢው በሄድን ቁጥር እንደነዚህ አይነት ነገሮች ያጋጥማሉና ሁሉም አካባቢ ላሉ ሰላምታው እንደው ከዚህ ልጅ ጀምሮ ማለት ነው፣ ከዚህ ከመሐመድን ካጋጠመው ልጅ ጀምሮ በሁሉም ቦታ ላይ ይናፍቃሉ። አንድ ቦታም ላይ ነግሬህ ያለው እንዲሁ እሁድ እኔና ኡስታዝ አንድ ኒካህ ነበረብን። እዚያም ልጆች ናቸው ኡስታዝን መጥተው ዘይረው እንደሚያውቋቸው የገለጹት እና በጣም በልጆች ዘንድ ጥሩ የሆነ
ይሄ ማለት እነዚህ ህፃናት ልብ ላይ ቦታ ማግኘት ትልቅ ቁም ነገር ነው። አዋቂዎች በጣም በርካታ አማራጭ አላቸው። ህፃናትም በተመሳሳይ አማራጮች አሏቸው። በእርግጥ አሁን ላይ በተለይ ከዚህ ሁሉ ነገር ጋር ግን ቁም ነገር በብዛት የሚነገርበትን ፕሮግራም አሁን ሂላል ኪድስን ወይ ብሩህ ልጆችን ምናምን አይደለም፣ ሸኽን ማወቅ እንደዚህ የተለያዩ ፕሮግራሞች ላይ ያሉ አባቶችን ወንድሞችን መለየት አንድ የተለየ ነገር እንዳለ ይነግረናልና በጣም ነው የምናመሰግነው። እንዳጠቃላይ እኔ በተለይ ብዙ ነገር ነው የሚገጥመኝ በተለያዩ አጋጣሚዎች። ለሁላችሁም አክብሮታችን ይድረሳችሁ። መርሐባ ሸኽ።
ኢንሻአላህ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደዚህ ከሆነ እንግዲህ በታዳጊዎች ላይ ተስፋ አለን ማለት ነው። አልሐምዱሊላህ አላህ ይጠብቃቸው፣ አላህ ይጨምርላቸው፣ አላህ ያሳድጋቸው። አገርንም ዲንንም ተረካቢዎች አላህ ያርጋቸው። ተስፋ የሚጣልባቸው ልጆች አላህ ያርጋቸው። ከዚህ ከዘመኑ ከቲክቶክ ተሚዲያው ተቲክቶክ ተለያየ ወረርሽኝ ላይ ጠብቃቸው፣ ጊዜ ተሚያባክን ነገር በትምህርታቸው ላይ፣ በቁርአን ላይ፣ በኢልማቸው እንዲያተኩሩ የሚያዘናጋን ነገር አላህ ያዝላቸው። ቤተሰብም ጥረት ማድረግ ነው። ልጄ ከማን ጋር ዋለ፣ ዛሬ ምን አነበበ፣ ምን ቀራ፣ መጠበቅ ኃላፊነት አለብን። ጠባቂው አላህ ቢሆንም መከታተል የመጠበቅ ኃላፊነት አለብን። እንዳትዘነጉ ምናቸው እንኳን እቺ 2 ወር ክረምት ይቅርና አንድም ቀን ሌሊት መፍሰድ በቂ ነው። አንድም ሰዓት በቂ ነው። ስለዚህ ታመለጡ መመለሱ ከባድ አደጋ ነው። እነዚህ እንዱ እንከታተላቸው፣ አንልቀቃቸው ማለት ነው።
ጀዛኩሙላሁ ኸይር። ጀዛኩሙላሁ ኸይር።
አዎ፣ ተጠባቂ ያመለጠች ፍየል የተኩላ ነች እኮ። ብዙ ተኩላዎች አሉ እና የልጆች ተኩላዎች አሉ ባህሪያቸውን የሚያበላሹ። ስለዚህ ለእናትና አባት ልጅ እንዳይሆኑ ከእንዲህ ያለ ነገር በዱዓችን ላይ ልንጠብቃቸው ይገባል። አላህ ይጠብቃቸው።
አሚን ያ ረብ አሚን። ጀዛኩሙላህ።
እና ሌላው እንግዲህ ወደ ዋናው ነገር ስንገባ ከዛ በስተፊት ሁጃጆች እና ሙዕተሚሮች መጥተዋል፣ ገብተዋል።
ገብተዋል።
እንኳን በሰላም ገቡ።
አልሐምዱሊላህ።
አልሐምዱሊላህ ከቤተሰቦቻቸው እንኳን ተገናኙ። በያሉበት ሁሉንም አሰላሙ አለይኩም ብለናል ማለት ነው።
ኢንሻአላህ ሐጀ መብሩር ብለናል።
ሐጀ መብሩር ብለናል። ዳግም እዛ ቦታ ላይ አላህ ያገናኘን።
አሚን ያ ረብ።
የናፈቃችሁም ብለናል፣ ያልሄዳችሁም የሄዳችሁም ኢንሻአላህ። እና ስለ ሙሐረም ዛሬ እንነጋገራለን። ሙሐረም እንግዲህ የገዘገየ ቢሆንም፣ ዘግይቶ የቀረበ ቢሆንም ዛሬ 18 ቀን አለን። ታሁን በኋላ አሹራን የጦማችሁ አላህ ይቀበላችሁ። እንዳው አመት እንኳን አደረሳችሁ። አሹራ ጾም ዘጠኛውም ቀን የጾመ ይኖራል፣ 10ኛውንም የጾመ ይኖራል፣ 11ኛውንም የጾመ ይኖራል። ሁሉንም አላህ ይቀበላቸው።
አሚን። በዛ ላይ ደግሞ አያመል ቢድም ይከተለዋል። የዚህ ዙር በጣም የሚገርም ትስስር ነው የነበረው።
ነገ ጀምሮ ጁምዓን፣ ቅዳሜን፣ እሁድን።
እና ማሻአላህ ሙሐረም ሸህሩላህ ለምን ተባለ? ሁሉም የአላህ ወሮች ሆኖ እያለ ሸህሩላህ ሙሐረም ለምን ተባለ? እና አሹረል ሁሩም ይባላሉ። አራት ወሮች፣ አራቱ የተከበሩ ወሮች ይባላሉ። እና ማን ማን ናቸው? ዙልቃዕዳና ዙልሂጃ፣ ሙሐረም ሙተዋሊያት ሶስቱ ተከታታይ ናቸው። እና ረጀብ ሙዶር ይባላል ደግሞ በይነ ሸዕባን ወረጀብ ያለው።
ረመዳን።
ረመዳን በይነ ጀማድና አዎ።
በይነል ጀማድ እና ሻዕባን።
በሻዕባን መካከል ያለው ምን ይባላል? እሱ ረጀብ። ረጀብ ሙዶር የሚባሉ ጎሳዎች ያከብሩትና በጣም ያለቁት ስለነበረ ረጀብ ሙዶር በመባል ይታወቃል። እነዚህ አራት ወሮች የተከበሩ ወሮች ናቸው እና ሁሉም ያላህ ወር ሆነው እያለ ከነዚህ ውስጥ ደግሞ ሶስተኛው ወር ይሄ ሙሐረሙ ሸህሩላህ ተባለ።
የአመቱ የመጀመሪያው ወር።
የአመቱ የመጀመሪያው ወር ተባለ። ለምን ተባለ? የተባለበት ምክንያቱ ምንድን ነው ሲባል አላህ እንግዲህ ሚን ባቢ ተሽሪፍ ነው፣ በጣም ለማላቅ ነው። ከዙልሂጃም ከዙልቃዕዳም ከረጀብም በላይ የአራቶች አለቃ እሱ ነው፣ ሙሐረም ነው። ዞሮ ዞሮ እነዚህ አራት ወሮች እንግዲህ መንፈሳዊ ስልጠና የምንወስድባቸው ናቸው። አደብ የምንገዛባቸው ነገሮች፣ ከነሱ የምንማረው ነገር አለ። ኸይር የምንሰራቸው ነገሮች አሉ። በየትኛውም ዘመን ኸይር መስራት ጥሩ ነው። ግን በእነዚህ ወሮች የሚሰሩ ኸይር ስራዎች እጥፍ ናቸው። ኃጢአትም እንደዛው ነው። ወንጀልም እንደዛው ነው። እና سمي شهر المحرم بهذا الاسم لكونه شهرا محرما። አዎ፣ በትርጉሙ ራሱ ዑለማዎች ይለያያሉ። ሙሐረም በሚለው፣ አሹራ በሚለው ራሱ قال الفقيه الزاهد العالم ነስሩ ሰመር አልቀንዲ اختلفوا ይላሉ في تفسير عاشوراء። አሁን ያለፈው አሹራ በሱ ላይ በስሙ ተለያይተዋል። ምን ማለት እንደሆነ ትርጉሙ عاشر عشر يوم محرم፣ 10ኛው የሙሐረም 10ኛ ቀን ስለሆነ ነው ያሉ ሲኖሩ፣ ከፊሎች ደግሞ ምን አሉ?
ቀን።
አይ أكرم فيه 10 من الأنبياء።
Okay።
10 ለ10 ነብያቶች 10 ተአምር የሰጠበት ቀን ነው የሚሉም አሉ።
ለዛ ነው የሚገርም ነው።
እንግዲህ ሁለቱ ያው ተረጋግጠዋል በሐዲስ፣ በሶሒህ ሐዲስ። አንደኛ ሙሳ በኒ እስራኤሎች ነጻ መውጣታቸው፣ ሁለተኛው ደግሞ ነብዩላህ ኑህ ዓለይሂ ሰላም መርከብ እና እንግዲህ 10 ናቸው ይላሉ። ብዙ ይቆጥራሉ እዚህ ውስጥ ሐዲስ ሳይሆን የዑለማዎች አባባል ነው። እና وقال بعضهم أحب الأعمال والعبادات في شهر محرم شهر محرم هو أحد أربع شهور الحرم ከአስሮቹ የዘመን መለወጫ አንዱ ሆኗል። حيث يحرم فيها القتال በጃሂልያውም ዘመን ጦርነት አይካሄድባቸው ነበር። እነዚህ ወሮች የተከበሩ ወሮች ነበሩ። وكان يعرف في الجاهلية بشهر مؤتمر ሙእተመር ይባል ነበር። ይሄ ሙሐረም ማለት ነው። በጃሂልያው ዘመን የፈለጉትን ለማድረግ ሲፈልጉ ይቀያይሩት ነበረ። على كل حال ሙሐረም የተባለው በዙልሂጃም በዙልቃዳም ከምንሰራው ኃጢአት በላይ በዚህ ወር የሚሰራ ኃጢአት የከበደ ነው። ኸይሩም እንደዛው በኸይሩ ነገር ልንሳተፍ ይገባል። በሰደቃው፣ በዱዓው፣ በዚክሩ፣ በቲለዋው እና 13ኛ ወር የለም በእስልምና ወር 12 ናቸው። إن عدة الشهور عند الله 12 شهرا في كتاب الله 12 ናቸው። በቁርአን ጠቅሷል። ያው አራት ወሮች በቁርአን ጠቅሰዋል። أربعة حرم ብሏል አላህ። ማን ማን እንደሆኑ ባይታወቅም በሐዲስ ተረጋግጧል። በቁርአን አራት ብሏቸዋል። አራት ወሮች የተከበሩ ወሮች ናቸው ብሏል። እነሱ ማን ናቸው? ሙሐረም፣ ዙልቃዕዳ፣ ዙልሒጃና ሙሐረም ረጀብ ናቸው። ذلك ይላል الدين القيم ትክክለኛው ይኸው ነውና በትክክለኛው ዲን የተረጋገጠ ነገር ነው። فلا تظلموا فيهن أنفسكم በእነዚህ ወራቶች ራሳችሁን አትበድሉ ይላል አላህ። ሹፍ ቁርአን ነው፣ አላህ ነው የሚነግረን። በእነዚህ ወራቶች ኃጢአት በመስራት ራሳችሁን አትበድሉ بالمعاصي فإنها فيها أعظم وزرا በእነዚህ ወሮች የሚሰራ ኃጢአት ከባድ ነው እና በእነዚህ መጋደልም የለ መዋጋትም የለ ማማትም የለ ተሁሉም ነገር መቆጠብ አለባችሁ። ኃጢአት አትስሩ። ጠላት መጥቶ ተገጠማችሁሳ አላቸው አላህ። እንደ አጋጣሚ በዚህ ወር አደብ የምገዙበት ጦርነት የማታካሂዱበት ወር ላይ መጥቶ ጠላት ቢመጣ እጃችሁን አጣጥፋችሁ ያማ ጊዜ ማለቅ የለባችሁም። አንዱ ሲፈቅድላቸው وقاتلوا المشركين كافة አዎ كما يقاتلونكم كافة ያማ ተመጡባችሁ በአንድ ላይ ተዋጓቸው እስከተዋጓችሁ ድረስ። واعلموا ለማንኛውም أن الله مع المتقين بالعون والنصر አላህ ከእናንተ ጋር ነው። ምንጊዜም አላህን ከፈራችሁ በእርዳታው በትብብሩ ድልና ድሉን እናንተ ያደርግላችኋል እኔን ተፈራችሁ አለና በሐዲስም በሶሒህ ሐዲስ إن الزمان قد استدار አሉ ነቢያችን كهيئته አላህ ሰማይና መሬትን ሲፈጥር ዘመን አንድ ነው። ያው 12 ወር ነው። 12 ወር አድርጎ ነው የፈጠረው አላህ። በጨረቃ አቆጣጠር ተሙሐረም ይጀምራል ማለት ነው። አመቱ የዘመን የስሌት ማወቂያ የዘመን ማወቂያ ወራቶች ናቸው። በሸምስያው ከሆነ በእኛ አቆጣጠር በፈረንጆቻቸው አቆጣጠር ነው። ቀመርያው ከሆነ የአረቦች አቆጣጠር ነው። እና በዚህ ወር ተሻኡም ነበረ። ተሻኡም ማለት በጃሂሊያው ዘመን ገደቢስነት፣ ጨለምተኝነት አመለካከት በተለይ ሶፈርን ማለት ነው። ከዚህ ቀጥሎ ያለው ወር ለዛ ፍራቻ አንድ ነገር ማድረግ ሲፈልጉ ሙሐረምን ሶፈር ይሉታል፣ ሶፈርን ሙሐረም ይሉታል፣ ወይንም ሶፈሩል አወል ይሉታል፣ ሶፈሩ ሳኒ ይሉታል። እንግዲህ ምንድነው አሁን ያለነው ሐምሌ ነው አይደል? በሐምሌ እንዲህ ያለ ስራ መስራት አይቻልም ከተባለ መስራት ተፈለጉ ሐምሌ ነሐሴ ይሉታል።
ልክ እንደ አይሁዶቹ ማለት ነው።
አይሁዶቹ ራሳቸው አይደሉ ይሄን የሚያደርጉት?
ቀያይሩታል።
ጃሂልያ ሲባል ያው ብዙ ጊዜ የአረቡን ማህበረሰብ
ሶፈሩል አወል ይሉታል፣ ሶፈሩ ሳኒ ይሉታል። إذا احتاجوا إلى قتال አዎ أخروا تحريم المحرم ወደዚያ ያዘገዩታል።
አይገርሙም?
ሲፈልጉ ማለት ነው።
ምክንያቱም ክልክል ነው ሙሐረም ላይ።
እና وكانوا يتشاءمون በተለይ በሶፈር ወሶፈር ሲመጣ እንገናኛለን እዛው። በሶፈር በተለይ በሶፈር ኒካ አይታሰርም፣ በሶፈር ገመድ አይቋጠርም በሰፈር እጅህን እንኳን እንደዚህ ማሳካት አይቻልም።
ይላሉ።
በሶፈር የሆነ ዛፍ ቅጠል አይቆረጥም። ኧረ ምንም በማይባል ነገር አለ።
እኛ ሀገር ሼህ ልክ የሶፈር አይነት ስሜት የነበረው አንድ ወር አለ። አሁን ሰርግ የማይደረግበት፣ ሰዎች በጣም በፍርሃት ቆፈን ውስጥ የሚቆዩበት አሁን ግን
አሁን ቀርቷል።
ግንቦት ነው አይደል? ግንቦት ነው።
ደረጃ በደረጃ እየቀረ መጣ። አሁን የዛት ማች ብዙ የለም
አልሐምዱሊላህ አሁን
እንጂ ግንቦት ብዙ ነገር አሁን በፖለቲካም አይተህ ከሆነ የግንቦትና የማክሰኞ ነገር ይጠናል ይባላል እዚህ ሀገር።
እና فالأيام لا تأثير لها في شؤم سعادة في شؤم ولا سعادة እድል ከቀን ጋር መያያዝ የለበትም፣ ከወራትም ጋር መያያዝ የለበትም።
የትኛውም ጊዜ የደስታም የጨለምተኝነትም ምንጭ መሆን አይችልም።
መጥፎ ወራት የለም፣ መጥፎ ዘመን የለም። እንግዲህ መሆን ያለበት በእርግጥ በዛ ዘመን፣ በዛ ቀን፣ በዛ ሌሊት፣ በዛ ሰዓት ከሚተላለፈው መጥፎ ቀዷና ቀደር ጠብቀን ነው የሚባለው። ለምሳሌ ነቢያችን ዱዓ ያደርጉ ነበር። اللهم إنا نعوذ بك من يوم السوء ومن ليلة السوء፣ ከመጥፎ ቀን ከመጥፎ ሌሊት ማለት ومن ساعة السوء ከመጥፎ ሰዓት ማለት መጥፎ ቀደር ከሚተላለፍበት ነገር አንተ ጠብቀኝ ተምታስተላልፈው وقنا شر ما قضيت የሚባለው አላህ ነው እንጂ መፈራት ያለበት ቀኑ አይደለም።
ከለላ ሆነኝ ነው። ወቅቱ
ሮብን የሚፈሩት ነበረ። በተለይ የሶፈርን ሮብ የመጨረሻውን የአመቱ በላ የሚወርድበት ብሎ ያስባሉ። በጃህልያው ዘመን
እንደዛ ሰውዬ አንድ የነገሩን ታሪክ አለ። ሮብ ሮብ አልወጣም ያለው ሰው
እንዲህ ያለው ሰው ማለት ነው። እና ተሻኡም ይባላል ይሄ ومن ليلة السوء ومن ساعة السوء ومن صاحب السوء ከመጥፎ ጓደኛ አታገናኘኝ። ومن جار السوء في دار المقامة ከመጥፎ ጎረቤት አሉ في دار المقامة በምኖርበት ሰፈር ማለት ነው።
በቋሚነት በምኖርበት ሰፈር
የጉዞ ጓደኛ ጎረቤት ከሆነ አሁን ትገላገላለህ። ያን ቀን ጉዞ ነው ወይ አውቶቡስ ላይ ናችሁ ወይ ባቡር ላይ ናችሁ፣ ነገ ትገላገለዋለህ።
ይሄ ግን በጣም ከባድ ነው።
في دار المقامة ከሆነ ቤትህን ያሸጥሃል፣ ሰፈሩ ያስለቅሃል። ከእንዲህ ያለ ተማይመች ጎረቤት ጠብቀን በሉት አላህን ብለዋል። መለመንም ያለበት አላህ ነው፣ መፈራትም ያለበት አላህ ነው። እና አላህ ሁሉን ፈጥሮ አበላልጧል። አላህ ዘንድ ታልባላለጡ ብዙዎች ነገሮች ተሳምንቱ ጁሙአን አብልጧል አላህ። ተወራቶች ረመዷንን አብልጧል። ከረመዷን ደግሞ አሽር አዋኺር፣ ከአሽር አዋኺር ደግሞ ሌለተ ቀድርን፣ አዎ ከወራቶች እንዲያለ አሹራን፣ አዎ أفضل الصيام بعد رمضان شهر الله شهر الله المحرم አሁን ነቢያችን ሰለላሁ ዐለይሂ ወሰለም ተቀናቶች ሁሉ ተወራቶች ሁሉ በላጩ ጾም ማነው ከረመዳን በኋላ ሙሐረም መጾም ነው አሉና وأفضل الصلاة بعد الفريضة ግዴታ ከሆኑ ከአምስት አውቃት ሶላቶች ባሻገር أفضل صلاة አላህ ላገራለት አላህ ላመቻቸለት صلاة الليل ነው ብለዋል።
ከረመዳን በኋላ
እና ማድረግ ያለብን فلنكثر صيام في هذا الشهر الكريم ፈለገ ጾሙን መቀጠል ይችላል። አሁን ያቢቀ ولنعلم أن صيام يوم واحد قد يكون فيه العبد يبعد ባሪያው ይርቃል፣ አላህ ያርቀዋል عن النار يوم القيامة። አዎ قد يكون فيه البعد عن النار يوم القيامة አላህ ከጀሃነም ከሳት ያርቀዋል። ይህን ቀን የጾመ አንድን ቀን ለአላህ ብሎ የጾመ። وقد روى البخاري أبي سعيد قال سمعت النبي صلى الله عليه وسلم يقول من صام يوما في سبيل الله አንድን ቀን ለአላህ ብሎ የጾመ ሰው باعد الله وجهه عن النار 70 خريفا የ70 ዓመት ያክል ርቀት ያርቀዋል ተጀሃነም። እናም ይሄ ያለፈው ጾም የአንድ ዓመት ወንጀል ያስምራል ተብሏል። አሹራ አይደለም ወንጀል ሲባል ሶጋኢሩ ማለት ነው። ልብን የምንገበው ጥቃቅን ወንጀሎች ነው። ትላልቅን ወንጀል ተውበት ያስፈልገዋል። ጥቃቅንን ወንጀሎች ግን በእነዚህ ሆን መማር ይቻላል ማለት ነው።
ኸይር ነገር የሚበዛበት ኸይር ስራ ማብዛት ከሸር የምንጠበቅበት ወይም ደግሞ በመጥፎ ስራ ላይ መዘውተር እንዲሁ ቅጣቱ የበረታበት እንደሆነ በዚህ ወር አንስተዋል ኡስታዝ። ጾምም ያለውን ደረጃ ከረመዳን በኋላ ያለው ትልቁ መጾም የሚገባን ይህ ማነው ሙሐረም እንደሆነም አንስተዋል። ካፍታ ቆይታ በኋላ ስንመለስ በቀሩት ሀዲሶች እንመለሳለን። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት እየተነጋገርን የምንገኘው አጠቃላይ የወርሃ ሙሐረምን ክብርና ልቅና ወይም ደግሞ ደረጃዎች ነው።
ብዙ ጊዜ ረሱል ዓለይሂ ሰላም ከረመዳን ቀጥሎ በጣም የጾሙት ወር ሻዕባን ነው ሲባል እንሰማለን። ከረመዳን ቀጥሎ ደረጃ በጣም ደግሞ ያለው ወር አሁን ይኸው ሙሐረም ነው ሲባል እንሰማለን። አንዳንዴ ለእያንዳንዱ ጊዜ የተለየ የራሱ የሆነ ቀለም ተፈጥሮለት ማግኘት ይቻላልና ከሐጅ ትልቅ መልስ ከትልቅ ዒባዳ መልስ ደግሞ በሌላ ዒባዳ በሌላ አዲስ የዒባዳ መንፈስ ነው። ፈኢዛ ፈረግተ ፈንሰብ ማለት እዚህ ጋር አሁን ልታስተውለው ትችላለህ። ከባድ ነው፣ ድካም አለው ሐጅ። ግን የሚያጓጓ ደግሞ ምንዳ ያለው ሌላ የህይወት ምዕራፍ ሙሐረም ላይ ማግኘት ይቻላል።
እና ሙሐረም ወሩ ብቻ ሳይሆን ብዙ ሐራሞች አሉ። የተነገረን አላህ በቁርአን የነገረን፣ ነብዩ ያስተማሩን፣ እንድንጠነቀቅ የመከሩን እነዛን ሁሉ ቆም ብለን የምናስብበትና የረሳነውን የምናስታውስበት ነው እንጂ በዚህ ወር ተከልክለን በሚቀጥለው ወር የምንሰራው አይደለም። የምንለማመድበት፣ ስልጠና የምንወስድበት፣ ቆም ብለን የምናስብበት፣ ላጠፋነው ጥፋት ይቅርታ የምንጠይቅበት፣ ለወደፊቱ ደግሞ የምንዘጋጅበት ነው። እና ተከለከሉ ነገሮች ነቢያችን ألا نخوض في أعراض الغير፣ አንዱ በሌላው ክብር ገብቶ ማዲያከር እንድንጠበቅ ነቢያችን ጠብቁ። እንግዲህ በሌላ ወር የተከለከለ በዚህ ወር የተከለከለ በሌላ ወር ይፈቀዳል ማለት ከባድ ነው ወንጀሉ።
አይደለም።
في أعراض المسلمين فقد روي عن النبي صلى الله عليه وسلم قال لمعاذ بن جبل كف لسانك አሉት። ሙዓዝን አደራ ይችን ምላስን ያዛት አሉት። شوف ምላስን ያዛት፣ كف عليك هذا وأشار إلى لسانه قلت يا نبي الله የመጣልህን ሁሉ አትናገር፣ መርጠህ ተናገር።
ጠብቅ።
من آمن بالله فليقل خيرا أو ليصمت وإنا لمؤاخذون بما نتكلم به በምንናገረው ነገር እንያዛለን እንጠየቃለን እንዲህ አላቸው። قال ثكلتك أمك يا معاذ ምን ማለት ነው አባባል? እንደው አንተን ልጅ ብላ የምታሳድግ ምን ነው በልጅነት ሙተላት በእናትህ እንዲህ ማለት ነው።
እናት ትጣ።
እናት ትጣ ማለት አዎ። አንዳንድ ጊዜ እኮ አዎ አድጎ ለዲንም ለዱንያ የማይበጅ ልጅ ከሆነ ለእናትም ለአባትም እንደው በልጅነቱ ሞቶ እንደ ሸፋ ቢሆኑ ይሻል ነበር ይባላል እኮ።
የማህበረሰብ አገላለጽ ነው። በዛ ጊዜ ይባል የነበረ ነገር ነው።
ሰኪለትከ ኡሙከ እናት ትጣህና አሉት። هل يكب الناس على مناخرهم في النار إلا حصائد ألسنتهم በአፍ በጺማቸው ጀሀነም የሚገቡ ሰዎች አብዛኛው ምላሳቸው ባጭር የሆኑ ምላሳቸው ባጭር የሆኑ ያገኙትን የፈለጉትን በማውራታቸው ነው። ተጠንቀቅ ነው። رواه الترمذي وقال إسناده حسن። እናም ልንጠነቀቅ በዚህ ላይ እንዲያው ወንድሞችን፣ ዱዓቶችን፣ ኸጢቦችን፣ ኢማሞችን ላስተምራቸው ሳይሆን ላስታውሳቸው የምፈልገው ነገር ወንድሞቻችን ሁሉ ወዲያ ላይ የሚጠሩትን ሁሉ ቢጠነቀቁ أمر بالمعروف نهي عن المنكر ላይ መርጠው ቢናገሩ የተሻለ ነው። ለምን በበጎ ነገር ማዘዝ ከመጥፎ ነገር መከልከል ሰው ጋር አያጣላም። የሚያጣላው ስሜት ነው። ከዛ ጋር በተያያዘ ቃላት መርጦ አለመናገር ነው። እና ምሳሌ አሁን ቢዲአ ሰው ጋር አያጣላም። ቢዲአን ልጠላው ይገባል እንጂ ሰው ጋር ሊያጣላህ አይገባም። አዎ ሱናም እንደዚሁ ልታነግሰው ይገባሃል እንጂ ሰው ጋር ሊያጣላህ አይገባም። ይሄ ሐራም ነው ይሄ ሐላል ነው ማለት አዎ እውነት ነው፣ ሐቅ ነው። ሰው ጋር ሊያጣላ ግን አይገባም። ሰው ጋር የሚያጣላው ምንድነው? ከዚህ ጋር ተያይዞ ስሜታዊ ነገሮች ናቸው።
በሚናገርበት ወቅት የሚወነጨፈው
ቁርአንና ሐዲስ የሚናገረው ቁርአን ሐዲስ ከሆነ አያጣላም እኮ። ግን አተረጓጎሙ ላይ መርጦ አለመናገሩ ላይ ስድብ የመሰሉ ነገሮች፣ አሽሙር ነገሮች እነሱ ናቸው። በተለይ በአሁን ባለንበት ዘመን ማለት ነው።
የሆነን አካል ለማጥቃት ተብሎ
ኺላፍ ልዩነት፣ የሀሳብ ልዩነት ሰው ጋር አያጣላም። በሰለፎች ጊዜ ነበረ፣ በሰሃቦች ጊዜ ነበረ፣ ሀታ ቢዲአም ነበረ። በአንድ ወቅት ሙጃሂድና አብዱላህ ብን ዙበይር መስጂድ ገባን ይላል። ሶሒህ ሙስሊም ላይ ያለ ነው። እና ስንገባ ጊዜ ይላል ፈኢዛ አብዱላህ ብን ዑመር ታላቁ ሰው አብዱላህ ብን ዑመር አገኘ ነው መስጂድ ውስጥ ቁጭ ብሎ جالس إلى حجرة عائشة። አብዱላህ ብን ዑመር ማለት አቡ ሁረይራ የመሰከሩለት ሶሃባ ነው። አብዱላህ ብን ዑመር የሚበልጠኝ በአንድ ነገር ብቻ ነው ይላሉ። ማን?
አቡ ሁረይራ። በሐዲስ ሁሉም እኩል ናቸው። የሚበልጠኝ እሱ በአንድ ነገር ነው አሉ። እኔ የሰማሁትን አሐፍዛለሁ፣ save አደርጋለሁ አሉ አቡ ሁረይራ።
እሺ።
አብደላህ ግን ይጽፋል፣ በጽሁፍ ይበልጠኛል አሉ።
ይገርማል።
የሰማውን ነገር ማሐፈዝም ብቻ ሳይሆን ጽፎ ይይዛል ብሎ አቡ ሁረይራ ያደነቁት ሶሃባ ነው።
ይገርማል።
ነቢዩ ቆመበት ቦታ የቆመ፣ ቁጭ ብለዋል ካሉት እዛ የሚቀመጥ፣ ሂደዋል ካሉት በዛ የሚሄድ፣ ሰግደዋል ካሉት የሚሰግድ፣ የነቢዩን ፈለግ የሚከተል ሶሃባ አለው የሚባል ቁጥር አንድ አብዱላህ ብን ዑመር ናቸው ረዲየላሁ ተዓላ።
ረዲየላሁ።
ስንገባ አገኘ ነው። والناس يصلون الضحى في المسجد፣ ሰዎች እንደ ተራዊህ አዱሃ ይሰግዳሉ። ሶላት ዱሃ፣ አዱሃ እንደ ተራዊህ ይሰግዳል፣ በጀማ ይሰግዳሉ። فسألناه عن صلاتهم፣ እኒህ ሰዎች የሚሰግዱት ምንድን ነው? ምን እንደሚሰግዱት ብለን ጠይቅ ነው። فقال بدعة፣ ቢዲዓ ነው። ሱና መስሏቸው እንዳይታያቸው ቢዲዓ ነው። በቃ በቃ አለቀ ነገሩ። ቢዲዓ ነው። ማን ያለው? አብዱላህ ብን ዑመር።
ይገርማል።
አዱሃውን ሰሆን ቢዲዓ ነው ያለው ጀማዓ መስገዱን ነው።
በህብረት መሰገድ።
በህብረት መስገዱ። እኛም የማናውቀው ነብዩ የማያውቁት ቢዲዓ ነው አለ። አለቀ ነገሩ። አሁን فقال له عروة يا أبا عبد الرحمن፣ ጥያቄ ወደ አለፈ። كم ائتمر النبي صلى الله عليه وسلم፣ ነብዩ ምን ያክል ስንት ጊዜ ነው ዑምራ የሰሩት? አራት ነው። أربع عمر፣ አራት ዑምራ ነው የሰሩት አለ። إحداهن في رجب፣ አንደኛዋ በረጀብ ነው የሰሩት፣ በረጀብ ወር ነው ሲል በረጀብ እንዳልሆነ እናውቃለን አሉ። فكرهنا أن نكذبه ونرد عليه፣ ይህን ታላቅ ሶሓባ መቃወም ፈራነ። ትንሹ ትልቁን የሚዘረጥበት ዘመን ነው፣ ሀያ ያጠፋበት ዘመን፣ በዒልምም በእድሜም ይበልጠን ስለነበረ ግን መቃወም ፈራነ፣ ሀያ አረግን ማለት ነው። ሀያ ጠፍቷል እኮ። وسمعنا استنان عائشة፣ አይሻን ድምፅ ሰማን። የዑርዋ አክስት አይደሉም አይሻ? አክስቴ አይሻ ሊሉ ነው እንግዲህ፣ ጥያቄ ወደ አይሻ ሊሄድ ነው። ሰማሽ يا أم المؤمنين إلى ما يقول أبو عبد الرحمن፣ አብዱላህ ብን ዑመር አቡ አብዱራህማን የሚለውን ሰማሽ? ይህን አዲብ ተመልከት።
ናም።
فقالت وما يقول፣ ምን አለ? قال يقول اعتمر النبي صلى الله عليه وسلم في رجب፣ በረጀብ ወር ዑምራ ሰርተዋል እያለ ነው። شوف፣ አይሻና አብዱላህ ብን ዑመር፣ አቡ ሁረይራ አምስት ሰሃቦች ናቸው።
የሐዲስ
በሐዲስ
master አድርገዋል።
فقالت ماذا قالت عائشة፣ ምን አሉ? يرحم الله أبا عبد الرحمن። شوف፣ አላህ ይዘንለት፣ አየህ፣ አላህ ይዘንለት። ذكرته بكنيته፣ በክብር ስሙ በማዕረግ ስሙ አቡ አብዱራህማንን አላህ ይዘንለት። ለምን? تعظيما له ودعة له።
ይገርማል።
إشارة إلى أنه نسي።
ሱብሓነላህ።
አቡ አብዱራህማን እኮ ጎበዝ ነው፣ ረስቶ ነው እንጂ እንደማለት ነው የተፈለገው።
ሱብሓነላህ። ይገርም ነው።
شوف፣ የሚያቆስል ነገር የሚያባብስ ነገር መናገር ሰውን ይመልሳል እንዴ?
አበደን።
ብትሰርበው سيما አሁን ላይ زماننا ليس زمان الصالحين፣ የሷሊሆች ዘመን አይደለም፣ የሰለፎች ዘመን አይደለም ያለበት ዘመን።
በጣም
من لم يعرف زمانه لم يعرف ربه أو كما قال ابن الجوزي እንዲያሉት ማለት ነው። ኢብኑል ቀይም አልጀውዚ ጊዜውን ያላወቀ አምላኩን አያውቅም። ጊዜው ያው ነው። እኛ ሰለፎች አይደለንም፣ ሷሊሆች አይደለንም፣ ዘመናችንም አይደለም፣ ጊዜው አይደለም፣ ተቀይሯል። ለዛ አንድ ምሳሌ እናንጣ፣ እንደ ወጣ እንዳትሆኝ ታዘዝ እንጂ በሰለፎች ዘመን በነቢዩ ዘመን ሰለላሁ ዐለይሂ ወሰለም لا تنكح المرأة البكر إلا بإذنها፣ ልጃገረድ ኮረዳ ልጃገረድ ያለ ፈቃዷ እንዳትድሯት አሉ ነቢያችን ሰለላሁ ዐለይሂ ወሰለም።
ዐለይሂ ሰላቱ ወሰላም ዐለይሂ ሰላቱ ወሰላም።
كيف እንዴት አላት አይደለም ወይ ቢሏቸው وإذنها سكوتها፣ እንግዲህ ቀለበት ሲያደርጉላት መታጨቷ ይገባታል እኮ። እንደዚሁ ደግሞ ሰርጓ ሽንኩርት ስትልጥ ምናምን ስትል ተተሳተፈች እንደፈቀደች ነው።
ልክ ነው።
ታለቀሰች እሳ የሙሽራዋ ጊዜ ተቤት ስወጣ ማልቀስ ያለ ነው። እሱ አይጎዳትም። ሌላው የወዳጅ ዘመድ ልልልል እያለ እሷን እያለቀሰች ልትወጣ ትችላለች። እሱም አይጎዳትም አሉ። ናፍቆት ነው ከእናቷ አባቷ ስወጣ። ሌላው ሳ እንግዳ እንዴት ነው? ምን አይነት ለቅሶ ነው? ቀለበት አርጊ፣ ታይተሻል፣ በቃ ድግሱ ተሳተፊ፣ ልትዳሪ ነው ሲሏት ካለች ሳ የፖሊስ ያለህ ካለች የሀገር ያለህ ካለች እሱ አትዳርም።
ፈቃዷን አላሳየችም ማለት ነው።
አላሳየችም፣ አትዳርም። አሁን በአሁኑ ዘመን ያን ለማድረግ ብትፈልግ እናትና አባት ምቀኞች አይደሉም። ልጃቸው ማን እንደሚሆናት ያውቃሉ። ስለዚህ የምመርጠው ምን ነኝ፣ እንዴት ማግባት እንዳለባት፣ ማንም ማግባት እንዳለባት መድረክ ብትመራው አሁን እሷ ነች አሉ።
የቤቱን
ሾፍ ያ ዘመን ነው ወይ አሁን?
አይደለም።
እስቲ ሞክር እስቲ፣ ሴት ልጅ ያለው ካለ ሞክር እስቲ። ያ ዘመን አይደለም። ስለዚህ ወኢዝኑሃ ስኩቷ የሚባልበት ዘመን አይደለም። እንዳውም ውይይቱን የምትመራው እሷ ናት።
እሷ ናት።
ስለዚህ ፍቃድ መጠየቅ አለባት እና እስልምና ከጊዜ ጋር የሚሄድ ነው። ምን ለማለት ፈልጌ ነው? ብናኮርፈው፣ ብንሰርበው፣ ብንቆጣው መጮህ ነው። አዎ ነብሁል ኪላብ ላ የዱሩ ሰሓብ በተለይ ሲየማ ፊያዝ ዘመን አሁን ዳመና ዳመና ፀሐይን ብርሃን ጋረድክብኝ ፀሐይ ልሙቅበት ብሎ ውሻ ቢጮህ በዳመና ላይ ዳመናው ፈቅ ይላል፣ ይሄዳል? አይሄድም። ስለዚህ ሰውን ያብሰዋል፣ ስድብ ያብሰዋል። ሙሽሪኩ ሙሽሪክ ብንለው አበደን በዛ ይቀጥላል። ቢዲአዩንም ቢዲአ ላይ መስሎ የታየንን ሰው ደግሞ ቀስ ብለን ማሳየትና እንዲመጣ ማድረግ እንጂ በዛው እንዲቀጥል ማድረግ። ቁቡርይ ብንለው የባሰ ነገር ነው። ሙሽሪክ ብንለው ከጎናችን አሚር የለም፣ ሀግባይ የለም። ስለዚህ ዘመኑን እንወቀው፣ መርጠን እንናገር። ለማንኛውም ما اعتمر في رجب አሉ አይሻ ተቃውሟቸውን።
ይገርማል።
አብደራህማን እኮ ጎበዝ ነው፣
አላህ ይዘንለት፣ አቡ አብደራህማን
አላህ ይዘንለት። ግን ነብዩ በረጀብ ኡምራ አልሰሩም
ረስቶት ይሆናል አሉ።
ረስቶ ነው ማለታቸው።
ዑዝር ሰጡ፣
ዑዝር ሰጡ። አንድ ሰው ሊሳሳት ይችላል። ፍጹም ሰው የለም። ዳኢም ሆኖ ሊሳሳት ይችላል። ኸጢብም ሆኖ ሊሳሳት ይችላል። የፈለገው ዓሊም ቢሆን ሊሳሳት ይችላል።
ሰው ነው።
አንዲት ስህተት ይዞ ማራገብ ይሄ አሁን የዋጅብ ሱና ሳይሆን የዋጅብ ያክል ሆኗል። እናም ለማንኛውም በእያንዳንዳችን የሚወጅብ ነገር ቢኖር እንዲህ ያለው ነገር ከሀሜት ሊያስተማማ ከሚችል ነገር መቆጠብ ይጠበቅብናል። الكف عن ارتكاب المعاصي ከወንጀል ነገር والذنوب كما يجب على المسلم ألا يظلم نفسه ራሱን መበደል እንደሌለበት ሁሉ ሰውን መበደል የለበትም። بارتكاب المعاصي وألا يشرك بالله ባላህ ማሻረክ የለበትም። ሰውየው ባላህ ያሻረክሳ ማን ነው የሚጎዳው? ራሱን ነው የሚጎዳው። ዙልም በሶስት ይከፈላል። ظلم لنفسه፣ ظلم لغيره፣ ظلم لربه በሶስት ይከፈላል። አሻረከ خلاص ራሱን ነው የጎዳው። የአላህን መብት ለሌላ አሳልፎ ሰጠ።
ነፍሱን ነው ማለት ነው። ይሄ ዙልም ነፍስ ነው።
ነፍሱን ነው የጎዳው። አንተንም አልበደለንም አልበደለ ራሱን ነው የበደለው። ከአላሁ ጋር የተጣለው ይህን ሰውዬ ማስጣል ነው። በዛ ውስጥ ማባባስ መገፋፋት ነው። አላህ ረስቶ ከሆነ ማስተዋወቅ ነው። ተተቻለ መምከር፣ ካልተቻለ ዱዓ ማድረግ ነው። ሁለተኛው ደግሞ ظلم لغيره ነው። ሌላን ሰው መበደል ነው። ማማት፣ መሳደብ፣ መቀማት ይሄ ሙተዓድ ነው፣ ወንጀሉ ያስጠይቃል። ወደ ሌላ ተላለፈ ወንጀል እኮ። ሶስተኛው ምንድን ነው? ظلم لنفسه ነው፣ ራስን መበደል ነው። አልሰግድም አልክ፣ ማንም በደለ? ራሱን። ሂጃብ አልለብስም አለች፣ ማንም በደለች? ራሷን። ራስን መበደል ነው። ራሳችንም አንበድል፣ ሌላውንም ሰው አንበድል፣ ያላህንም መብት ደግሞ እንጠብቅ። ይሄ ሶስቱ ዙልም ይባላል። الظلم ظلمات ዙልም ሶስቱም ዙልም ጨለማ ለጨለማ ይዳርጋል። ስለዚህ فالظلم ظلمات يوم القيامة فقد قال الله تعالى في الحديث القدسي يا عبادي إني حرمت الظلم على نفسي ባሮቼ ሆይ እኔ በበደልን እርም አድርጌያለሁኝ በራሴ ላይ ማንንም አልበድልም። وجعلته بينكم محرما በመካከላችሁ ሐራም አድርጌዋለሁኝና እንዳትበዳደሉ فلا تظالموا رواه مسلم። እናም በዚህ በሙሐረም ልንለማመድ ይገባል አደብን።
በጣም
አሁን ቀሪዎቹ እነዚህን 18 ቀን ናቸው። ሙሐረም በስተፊት እስከዛሬ ያጠፋነውን ጥፋት ይቅርታን ጠይቅ። አሁን ደግሞ ዝም ብሎ መጥፎ ተመናገር ዝም ብሎ ማለፍን፣ መርጦ መናገርን ቆም ብለን እንሰብ፣ እንለማመድ፣ አንተማማ፣ አውፍ እንባባል፣ ይቅር እንባባል። አዲሱን ዓመት በዚህ እንጀምረው። ሙሐረም ላይ ነው ያለነው። አሹራ አለፈና ሁሉ ነገር ተፈቅዷ ማለት አይደለም።
Okay።
ይሄ ወር እስታለቀ ድረስ ኃጢአትም እጥፍ ነው፣ ኸይር ስራም እጥፍ ነው። ከዛ በኋላ ያለው እንሳ ደግሞ ቢያንስ እንግዲህ እጥፍ ባይሆንም ወንጀል ወንጀል ነው። ማንኛውም ወንጀል ወንጀል ነው። ወቢላሂ ተውፊቅ።
መርሐባ፣ ጥሩ ገለጻ ነው እንግዲህ እየተከታተልን የምንገኘው። የተወዳችሁ ተመልካቾቻችን፣ ወርሃ ሙሐረም ላይ የአዲስ ዓመት መጀመሪያ ነው። ለብዙ አዳዲስ ነገሮች እንጥላቅ የምናደርግበት ነው። አዲስ ምዕራፍ ነው። በዛው ልክ ደግሞ የምንከውናቸው ኃጢአቶችም ቅጣታቸው ያው እጥፍ ነው የሚል ነገር ተነስቷል። ግን ትልቁ point በቃ አሁን ሙሐረም ሲጠናቀቅ ደግሞ ወደ መጀመሪያው አሕዋል ልክ ወዳልነበረው ሁኔታ መለሳለሁ ማለትም አይፈቀድም። አስሉ ያው እዚህ ወር ላይ የሚደረግ ልምምድ ወደ ኸይር ነው የሚወስድን አይደለ? ሰፈርም ላይ በተመሳሳይ ነቃ ብለን የተለያዩ ኢባዳ ተግባራት ላይ ራሳችንን እንድናገኝ ማለማመድ ይጠበቅብናል። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የተለያዩ ሀሳቦችን እያነሳሳን ነው። እንግዲህ የወራትን ደረጃ በሚመለከት አለ አንድ ትልቅ ሸህ ሰሞኑን ሲናገሩ ያደመጥኩት ነገር የአላህ መልክተኛ ዓለይሂ ሰላቱ ወሰላም ረመዳን ላይ እንዲህ ያደርጋሉ ይባላል፣ ዙልሒጃ ላይ እንዲህ ናቸው፣ ሻዕባን ላይ፣ ሙሐረም ላይ እንደ ሁሉም ወር ላይ የሆነ የተለየ ነገር አላቸውና ያልተለየ ነገር የሚሰሩበትን ጊዜ አጣሁኝ ብሎ ጠየቀ ብሎ ተገርመው ሲናገሩ አድምጬ ነበረ። ሄዶ ሄዶ በእነዚህ ወራት ልክ በየጊዜው የሚመጡ አዳዲስ ነገሮች ሁሌም ሸኽም እርሶም እንደሚያነሱት ሊኩል ጀዲድን አይደለም የሚባለው ለዚዝ ነው። ለሆነ ለአዳዲስ ነገር የተለየ ጣዕም የተለየ ቃና አለው እና ሙሐረም የራሱ ቃና አለው። ሰፈር ሲመጣ አለ፣ ረቢዕ ደግሞ ሲመጣ ሌላ ነው። ከውኑ የተቀየረበት መሆኑን እናነሳሳለን። ከዛ በኋላ ባሉት ወራት በተመሳሳይ የሰነፍንባቸው ነገሮች ላይ እየተጋን የረመዳንን መምጣት ደግሞ በናፍቆት የምንጠብቅበትም ጊዜ ነው። Already አሁን 9 ወር ቀረው እኮ አይደል? ከ9 ወርም ያነሰ ነው። አሁን 8 ወር መባል ይጀምራል። ከዛ 7 ወር፣ 6 ወር እያልን ለረመዳን ስሜት ደግሞ እንዘጋጃለን። በዛ መሀል ረጀብ ደግሞ አለ፣ ብቻውን ቆሞ ሌላ ራሱን የቻለ ከተከበሩት ወራት አንዱ ነው እንላለን።
ረሱል ሰለላሁ ዐለይሂ ወሰለም ሰዎች እንዲጠናከሩ
የተለያዩ እንትኖች መላ ነው
የዘየዱበት አንዱ መላ ነው። ሌላው ቀርቶ እየገለጽን ያለነው የሚገኘውን በሚሰራው ኸይር ስራ የሚገኘውን እጥፍ ምንዳ ጭምር ነው። ግን ደግሞ ቀደም ኡስታዝ ሲገልጹ በሁለተኛው ክፍል ሲገልጹ የነበረው ነገር አለ። በዚያ ዘመን አንዲት ሙሽራ ማፈሯ እንግዲህ ሀያዋ
ፈቃዷ ነው ተብሎ ዝምታዋ ፈቃዷ ነው ተብሎ ነበር የሚቆጠረው
የሚገለጸው። በዚህ ዘመን ነገሮች ተቀይረዋል። ወደ ኸይር ስራ ከመሄድ ይልቅ እኛ ብዙውን ጊዜ እኛ ብለን በጅምላ መግለጹ ትክክል ባይሆንም ብዙ ጊዜ የተለያዩ እንቅፋቶች ያጋጥሙናል። የምን በ social media ውም በዕለት ተዕለት ህይወታችንም በጣም ከመጥፎ ስራ ጋር የተገናኙ ነገሮች ያጋጥሙናልና ከነዚያ መቆጠብም፣ ምክንያቱም በመጥፎ ተግባር ላይ መሰማራት ቅጣቱ ልክ አጅር ለማግኘት እንደሚኖረው ከፍተኝነት ቅጣቱም እንደዚሁ ከፍተኛ ነው ተብሎ ስለሚገለጽ ማለት ነው። ይህንን ልንዘነጋውም አይገባም። ማለት በመጥፎ ነገር እንዳንሰማራ ወይም ደግሞ ወደዛ ሊወስደን የሚችለን ነገር መጠንቀቅም አንዱ ትክክል የሆነው ተግባር ይመስለኛል። በዚህ ወር ሙሐረምን ከዚህም አንጻር ብናየው ትክክል ይመስላል። ረሱል ሰለላሁ ዐለይሂ ወሰለም እኛን ሊያበረቱ በጣም የተለያዩ አሁን መሐመድ ሲገልጸው የነበረው የተለያዩ እንትኖችን ሲያስቀምጡልን ነበር። በሐዲስ የተቀመጡ በርካታ ነገሮች አሉ።
ወራቱም ቀኑም ወራቱም ኢባዳውም ራሱ እያንዳንዱ ኢባዳውም ሰው ስልቹ ነው አይደል? እንዳይሰለች የተለያየ ስም ሰጥቶታል።
ይገርማል።
አሁን ስግደት ሶላት ሲባል ስግደት ነው አይደል? እያንዳንዱ ስም አለው። ዙሁር፣ አሱር፣ መግሪብ፣ ዒሻ፣ ሶላተ ሌይል፣ አዱሃ 3 ረካ፣ 2፣ 4 ሲለያዩ የተለያዩ ውበት አላቸው።
ሁሉም ስግደት ቢሆን፣ ሁሉም ሶላት ቢሆን አይሆንም። እና ለእያንዳንዱ ስም ተሰጥቷቸዋል። እና እያንዳንዱ ወራት በእያንዳንዱ ቀን በእያንዳንዱ ሰዓት የራሱ ኢባዳ አለ ለአላህ የሚደረግበት። እና ይሄ ወር ትልቅ ለውጥ የተካሄደበት ወር ነው። ተግይሩል ቂብላ፣
ሱብሃንአላህ። Okay፣
ቂብላ የተቀየረበት ወር ነው ሙሐረም። ነቢያችን ሰለላሁ ዐለይሂ ወሰለም አለ كان يصلي في مسجد بني سلمة في شهر محرم። እናም አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱ እያለ ከዛ በስተፊት ወደ ቤተል መቅዲስ ነበር የሚሰግዱት ለ17 ወይንም ለ16 ወራት ያክል የይሁዶቹ በሚሰግዱበት ማለት ነው። ቂብላ እየሰገዱ እየሰገዱ እያለ ግን አላህን ለመኑ ነበር ቂብላው ወደ ካዕባ እንዲፈቅድላቸውና እንዲዞሩ። እና አላህ ሱብሓነሁ ወተዓላ ፈቀደላቸውና ዞሩ። እና ያ በመሆኑ ቂብላው ተቀየረ ማለት ነው። قد نرى تقلب وجهك አለ አላህ ሱረቱል በቀራ ላይ፣ قد نرى تقلب وجهك في السماء፣ السماء قبلة الدعاء። ሰው ዱዓ ሲያደርግ እንዲላላል እንደ ታላህ ተላይ ትእዛዝ እንዲመጣ ያ ረቢ ቂብላውን ወደ ካዕባ አድርግልኝ እያሉ ይጓጉና እንትን ነበር፣ ዱዓ ያደርጉ ነበር። ያ ነገር አላህ ሱብሓነሁ ቃል ገብቶላቸው ነበር። فلنولينك قبلة ترضاها፣ የምትወደውን ቂብላ እናደርግልሃለን እናመቻችልሃለን ብሏቸው ነበርና فول وجهك ቀኑና ሰዓው ደረሰና በሙሐረም ወር استقبل አላቸው في الصلاة شطر المسجد الحرام نحو المسجد الحرام፣ ወደ ካዕባ ወደ ተከበረው ፊትህን አዙር አላቸው። وحيثما كنتم فولوا وجوهكم፣ ተከታዮች የምትሆኑ በየትኛውም አቅጣጫ ያላችሁ ሁሉ ወደ ካዕባ ዙራችሁ ስገዱ የሚለው ትእዛዝ የመጣው በሙሐረም ወር ነበረ።
የሚገርም ነው።
እናም ይሄን አለና وإن الذين أوتوا الكتاب አላለ፣ እነዛ ኪታብ የተሰጡት በተለይ አይሁዶች ليعلمن أنه الحق እውነት እንደሆነ ያውቃሉ። من ربهم ካላህ የመጣ እንደሆነ ታላህ የተላከ ነብይ እንደሆንክ ያውቃሉ። لما في كتبهم من نعت النبي صلى الله عليه وسلم አንተንም ያውቁሃል ስለ አንተ ምንነት ስለተነገራቸው ዲኑንም ሐቅ እንደሆነ ያውቃሉ። ግን አውቀው ነው سيقول السفهاء እንዲያለው ይሄን ተማቱ በሰፊት ብዙ የሚሉት ነገር አለ። እነዛ ቂሎች ما ولاهم عن قبلتهم ይላሉ። አንተ ግን ተዛሬ ጀምረህ ዙር አላቸው።
ይገርማል።
وما الله بغافل عما تعملون أيها المؤمنون፣ እናንተ ሙእሚኖች ተምትሰሩት ነገር ሁሉ አላህ ያውቃል። ዝንጉ ጌታ አይደለም፣ የማያውቀው ነገር የለም። ተጠንቀቁ፣ ያዘዛችሁን ስሩ፣ ከለከላችሁን ተከልከሉ። ወይም ደግሞ وما الله بغافل عما يعملون በያም ተቀርቶ ማለት ነው። አይሁዶች ምን እንደሚሰሩ አላህ እንዲሁ የሚረሳውና ተርበስሶና ተረስቶ የሚቀር ነገር አይደለም። የስራቸው ዋጋቸው ይሰጣቸዋል፣ ተዋቸው ነገር ነው።
ሱብሃንአላህ።
ነብዩ ሶላት አስር ሶላትን ነበረ ወደ ቂብላ ዙር ያላቸው። ሰገዱና አንድ ሰው ከሳቸው ጋር ይሰግዳል። ثم خرج بعد ما صلى መዲና እሳቸው ጋር ሰገደ በኋላ فمر على قوم من الأنصار في صلاة العصر ሰግዶ ሲሄድ ሌሎች ሰዎች ወደ ቤተ መቅደስ ሲሰግዱ አገኛቸው። እናም نحو بيت المقدس فقال ويشهد أنه صلى مع رسول ቂብላው ተቀይሯል እኮ ወደ ከዕባ ዙሯል አላቸው። እየሰገዱ ሲላቸው ኢማሙ መእሙሞቹ ወደ ሶላት ዞሩ። ያ ሶላት አስሩ ነበር። ያ መስጂድ አሁን መስጂድ ቂብለተይን ይባላል። አላየሁም ሙሴ?
አይተነዋል። መስጂድ ቂብለተይን ይባላል። በአንድ ሰላት ሁለት ቂብላ ወደ ሁለት ቂብላ የተቀጣጩበት ማለት ነው።
የተቀጣጩበት ማለት ነው። እና የኡምራ አካል የዚያራ አካል ባይሆንም ያው አይተነዋል። ሶላት ውስጥ ሆነው እንኳን
ሰውየውን አምነው መዞራቸው
የሚገርም ነው። በጣም በጣም ነው የሚደንቀኝ።
ያን ሰውዬ አምነው ወዲያውኑ ሰላት ላይ ሆነው ቂብላቸውን መዞራቸው።
ወዲያውኑ ዞሩ።
የሚገርም ነው በጣም።
ማንም ሰው አይደፍራቸውም። ውሸትም የለም እንዲያሆኑ እናጣራም አላሉም። ሀታ የኸምሩ ጊዜ እኮ ነው፣ የኸምሩ ጊዜ እኮ ነው። እየጠጡ ያላ አነስ ብን ማሊክ እኔ ቀዲያ ነበር አለ ኸምር ጠጁን እየቀዳሁላቸው ተሳክረው ተሟሙቀው እያለ አንዱ መጣና ለለበ ጮኸ። ልክ ሰው ሞቷል ቅበሩ ብሎ እድር እንደሚጮህ አይተሃል። እስቲ ምን እያለ ነው አሉኝ። ወጣ ብዬ ሳይ ኸምር ተከለከለ፣ ኸምር ተከለከለ የሚል አዋጅ ነው።
ይገርማል።
መጥቼ ስነግራቸው ሁሉም የጀመርኳትን ልጨርስ ሂሳቤን አላለም።
ሱብሃንአላህ።
ሁሉም ኮማሪውም ወረቴን አላለም። ቱቦ የመዲና ቱቦ ሞላ ይላል በጠጀዛ ጊዜ። إنما الخمر والميسر والأنصاب رجس من عمل الشيطان ብሎ የመጨረሻ ወረደ فاجتنبوه ያለለታ የጀመራትን የጨረሰ የለም ይላል። እስቲ ሂሳቤ ነው ልጨርስ አላለም።
የሚገርም ነው።
የሚገርም ነው።
አዎ፣ በጣም የኢማን ኃይል እኮ ነው አይደል? አሁን ይሄ እንጂ ቀደም ሲል ሲያነሱልን ነበረ።
እስኪ ቆይ ውሸት ሊሆን ይችላል እናጣራ እስቲ።
ላጣራም አላለም። የጀመርናትን እንጨርስና
ጨርስና ነገ እንደርስበታለንም አላሉ።
ወይ ደግሞ ቀደም ሲል ሲያነሱት እንደነበረው በእነሱ ልምድ አሁን ሰፈር ውሳኔ ይሉ ነበር አላሉንም? ልክ እንደዛ ብለው አሁን ማለት የዳግማዊ ምናምን እኮ ይሉ ነበር አይደል? ሙሐረም ላለ ማለት ብለው መዋጋት ሲፈልጉ ሙሐረምን ስሙን ይቀይሩት ነበር ተብሏል። እችን እንጨርስና ሲነጋጋ እስቲ ደግሞ check እና ከዋናው ከምንጩ እናጣራለን።
አላሉም።
እስከዛ ዝም ብላችሁ ጠጡም አላሉም።
አላሉም።
አቅለኞች ናቸው።
እንዳው እህት ወንድሞቻችን ሁሉ እኛ መቼም ማንንም እንዲደግፈን ተሆነ ቡድን ለማስደሰት አይደለም የምንነጋገረው፣ እየተነጋገርን ያለ ነው። አድርገነውም አናውቅም፣ ወደፊትም አላህ ይጠብቀን። ስለዚህ ምናልባት እንዲያው ሂጃብ የጣሉ እህቶቻችን እባካችሁ ሂጃባችሁ ልበሱ፣ ለሰው ብላችሁ አትስፈንጠሩ፣ አትራቁ። መብታችሁ ነው ራቅታችሁ መሄድ፣ ግን በስታላ መብት የላችሁም። እንደ ሰው እንደ ዲሞክራሲ በሰው ሰራሽ ወግ ግን መብታችሁ ሊሆን ይችላል።
ያስጠይቃችኋል ነው።
በስታላ ግን ያስጠይቃችኋል።
ተጠያቂነት አለ።
አዎ፣ የፈጠራችሁን ልጅነታችሁን፣ ጤናችሁን፣ አፊያችሁን እሰቡለት እና ይሄ አላህ የሰጠውን ነገር ይገፋል፣ ይቀማል። ልጅነታችሁን ጠብቁ፣ ጤናችሁን ጠብቁ፣ ዱንያችሁንም አኼራችሁንም ጠብቁ። ከአላህ ጋር አትጣሉ። የምትጠጡም ወንድሞቻችን ካላችሁ እባካችሁ እባካችሁ ሂሳብ የምትከፍሉ እናንተ ናችሁ። መጠጣትም መብታችሁ ሆኗል ነውም እያላችሁ ነው። እባካችሁ ተመለሱ፣ ተወብቱ። ልክ ሰሃቦቸው እንዲያየናቸው አሁን ሐራም ነው ተብሎ በኹጥባ እየተነገረ በዲዕዋ እየተነገረ ሐራም ነው የተባለን ነገር ተውት እባካችሁ። ሰሃቦች ሰለፎች እንደዚህ ነበሩ። ለነገ ዛሬ እንደፈለግን ነውና ነገ እንቶበታለን አይሉም ነበረ። የተከለከሉትን ነገር ይከለከሉ ነበር። ይኸው ቂብላን ሶላትን አሁን እየሰገድክ ኧረ ወደዚህ እኮ ነን ሲሉ መዞር እኛ ብንሆን ዞርን እንዴ?
በጣም የሚገርም ነው።
ምነው እኛ ያለንበት ዘመን የነዛ ዘመን አይደለም፣ የእነሱ ዘመን የእኛ ዘመን አይደለም።
ሀቅ።
ስለዚህ እስከዚህ ድረስ በትእዛዝ ማሟላታቸው ትእዛዝ መፈጸማቸው። في السنة السابعة من البعثة النبوية في شهر محرم اتخذ قادة قريش። ቁረይሾች ሐራም ነው ይላሉ እንጂ ተንኮል ለመስራት ተፈለጉ ይመክሩበት ነበር ሙሐረሙን።
ይገርማል።
በነቢዩ ላይ ማዕቀብ የጣሉት በሰሃቦች ላይ እንዲያሸጡላቸው፣ እንዲያገዟቸው፣ እንዲያተናግሯቸው፣ ለቅሶ እንዲያደርሷቸው ተብሎ ለ3 ዓመት ማዕቀብ የተጣለባቸው ሙሐረሙ ነበር። የመካ ሙሽሪኮች ማለት ነው። وقد وقعت في شهر محرم የኸይበር ጦርነት የተካሄደው ደግሞ ሙሐረም ነበር።
ይገርም ነው።
ኸይበር እንግዲህ ወደ 165 ኪሎ ሜትር ርቀት ነው መዲና። ነቢዩ ሰለላሁ ዐለይሂ ወሰለም ያ ታዲያ ሙሐረም የተከበረ ወር ከሆነ ለምን ይሄን ያክል ርቀት ሂደው ጦርነት ተጋጠሙ የሚል ጥያቄ ሊነሳ ይችላል።
ሀቅ።
አዎ፣ የመዲና አይሁዶች መብት ተሰጥቷቸዋል። አገር የጋራ ነው፣ እምነት የግል ነው። አትንኩና አንንካችሁ ባካችሁ፣ ተከባብረን እንኑር።
ተከባብረን
ተፈራርመዋል።
በቀጥታም ይሁን በተዘዋዋሪ ጠላትን እንዲያትረዱብን እኛ ጠላቶች አሉን፣ መካ ላይ ጠላቶች አሉን።
ተብለው ነበር።
ለጊዜው ታገር ብንወጣም እንመለሳለን ኢንሻአላህ አላህ ሲፈቅድ። እረፉ ተብለዋል። አርፎ መቀመጥ ሲገባቸው ሴራ መጠንሰስ ጀመሩ። አሴሩ፣ መሳሪያ ገዙ፣ ሊዋጉ። እንዲያውም የመካ ሙሽሪኮችን በጋራ ሆነን ሙሐመድ እናጥፋ ብለው ታዲያ እጃቸውን አጣጥፈው መቀመጥ ነበረባቸው።
ሱብሃንአላህ።
በዛ ወር ሄዱ። እናም አዎ ሳይሳካላቸው አይሁዶች ተሸነፉ። لأعطين الراية لرجل يحب الله ورسوله፣ አላህና ረሱልን የሚወድ ሰው አለ፣ አላህና ረሱልም የሚወዱት ነገ የምሸልመው አንድ ባንዲራ የምሰጠው ሰው አለ ብለው የተናገሩት ያ ወር ይህ ወር ነበር፣ ሙሐረም ነበር።
የሚገርም።
እናም የዛ ጊዜ የጓጉበት
ሰሃቦች ማን ይሆን እድለኛ ያን ባንዲራ የሚሸከም?
ማን ይሆን እድለኛው? አላህና ረሱል የሚወዱት እሱም የሚወዳቸው ማን ይሆን እያል ስንጓጓ ዑመር እንደዛ ጊዜ ጓጉቼ አላቅም አለው።
ያ አላህ ያ አላህ።
ይህን እድል ለማግኘት ጠዋት ግን ሲሆን ግን ምን ሆነ? አልይ ሆነ። አይና አልይ አሉ። አልይ እድሉ አልይ ሆደ።
አይኑን አሞት።
አልይ ደግሞ አይኑን ታሞ የለም። ኧረ እሱማ አይኑን ታሟል አለው። እኛ ተሰልፈናል፣ አሰፍስፈናል። አቤት ለበይክ ለማለት እድሉ ወደ የተደ ወደ አልይ፣ አልይ ደግሞ በቦታው የለም።
ሱብሃንአላህ። የሚገርም ነው።
እሱም አይኑን ታሞ ሄዱ አንጡት አሉ። ታዝሎ መጣ።
ሱብሃንአላህ።
አይኑ ላይ ዱዓ አረጉለት፣ ትፍትፍ አሉ፣ ዱዓ አረጉለት። ወዲያው አይኑ ሻራ። የታመሙት ወንድሞች ሁሉ አላህ ያሽራቸው።
አሜን ያ አላህ።
አይናቸውንም ወገባቸውንም ጥርሳቸውንም ሆዳቸውንም ማንኛውንም የሚታመሙ ሁሉ አላህ ያሽራቸው። الواجب على كل مسلم على مسلم على المسلم فعله في شهر محرم ምንድነው መሰራት ያለበት በዚህ ወር ከተባለ የሚወደድ ነገር ከማይል መጾም፣ ጾም ላገር ላለ ሰው መቀጠል ይችላል። ሲለተ ረሂም እዙ መለማመድ፣ ተዙ መለማመድ ያለበት መታደስ አለበት። ያሮገ ካለ የተቆረጠ ካለ መቀጠል አለበት። ቅያመ ለይል መለማመድ ያለበት፣ ሌሊት ቆሞ የማይሰግድ ሌሊት የማይነሳ ሁሉ ዚክር አላህን ኢኽራጁ ሰደቃ ማውጣት፣ ሰደቃ መለማመድ፣ ሰደቃ በሙሐረም በሶፈርም ይቀጥላል። አላህ ለሰጠው ሰው ግን በዚህ ቢሆን ደግሞ የተሻለና የበለጠ ነው። ቢሩል ዋሊደይን የወላጆችን አቃጓለን ከሆነ وغيرها من الصالحات መልካም መልካም ስራዎችን የምንለማመድባቸው ወራቶች ናቸው እነዚህ ቀናቶች። በዚህ መልኩ ልንሸኘው ይገባል።
ጀዛኩሙላሁ ኸይር።
ኸይር እየሰራን አፉ እየተባባል ያው ስህተታችንን እያረምን ተመጥፎ ነገር እየራቅን የተጣላውም እየተታረቀ አፉ እየተባባለ መቀጠል ይጠበቅብናል። አዲሱን አመት የደስታ አመት አላህ ያደርግልን።
አሚን።
መሐረምን
በዚሁ በዱዓ እንውጣ ኡስታዝ፣ በጣም በቂ እንትን ደርሷል ኢንሻአላህ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ቢሐውሊ ወቁወቲ ወጁዲ ወከረሚ አክረመል አክረሚን አርሐመ ራሂሚን። እኔንም እናንተንም ተመልካቾቻችንን ወኩለ መን ቃለ አሚን ያለውን ሁሉ አላህ ዱዓውን አላህ ይቀበለው፣ አላህ ይቀበላችሁ። ህፃናቶችም አላህ ያሳድጋችሁ፣ አላህ ይጠብቃችሁ። ያ አላህ እናቶችም አባቶችም አላህ ያቆያችሁ። የሞቱትን አላህ ይማራቸው፣ የታመሙትን አላህ ይሽራቸው። በያላችሁበት ያ አላህ ቅር ያላችሁ እንደዚሁ የተገዛችሁ ያለቀሳችሁ ሁሉ የምስቁበትን ዘመን አላህ ያድርገው፣ ቅርብ አላህ ያድርገው። ወራቱን ቅርብ አላህ ያድርገው። የተቸገረ ተችግር የሚወጣበትን፣ የተጣላ የሚታረቅበትን፣ የታረዘ የሚለብስበትን፣ የተራበ ጠግቦ የሚያድርበትን፣ ያ አላህ መጠለያ ያጣም ደግሞ መጠለያ የሚያገኝበትን፣ ቤት የሌለው ቤት የሚያገኝበትን ያ አላህ ዘንድሮ አላህ ያድርግልን። ይህን ዓመት የደስታ ዓመት አላህ ያድርግልን። እኛንም እናንተንም የተጨነቁትን ሁሉ አላህ ይፈርጃቸው። ሰላም ያጡትን ሁሉ ሰላም አላህ ይስጣቸው። አገራችንን ሰላም አላህ ያድርግልን። የእርቅ ዘመን የእርቅ ወራት አላህ ያድርግልን። ከክፉ ነገር አላህ ይጠብቀን። 24 ሰዓት ቢከድ እንደው ሰላም አላህ ያድርግልን። ያ ረበል ዓለሚን ሰላም አሰላም ሚነላህ፣ ሰላም ታላህ ነው። አላህ ተጣልተናል፣ አላህ ያስታርቀን። ያ አላህ ያ ረበል ዓለሚን አላህ አውፍ ይበለን። አላህ አውፍ ይበለን። እኔንም እናንተንም አውፍ አላህ ይበለን። اللهم نظم أحوالنا وأحسن أخلاقنا وخلصنا من ألم الفقر والذل واعصمنا من البلاء والوباء والطاعون ومن شرور الأعداء والشياطين يا رب العالمين. اللهم يا محول الحول والأحوال حول حالنا إلى أحسن الحال، وفقنا لنية الخير في جميع الأقوال والأحوال يا رب العالمين. يا مقلب القلوب ثبت قلوبنا على دينك. اللهم يا مصرف القلوب صرف قلوبنا على طاعتك. يا حي يا قيوم يا ذا الجلال والإكرام، نسألك العفو والعافية والمعافاة الدائمة في الدنيا والآخرة يا حي يا قيوم يا ذا الجلال والإكرام. اللهم زدنا ولا تنقصنا، وأكرمنا ولا تهنا، وأعطنا ولا تحرمنا، وأسرنا ولا تسر علينا، وارض عنا يا رب العالمين. نعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم انصر إخواننا في فلسطين. اللهم انصر إخواننا في كل مكان. اللهم انصر الإسلام والمسلمين. اللهم كن لهم ولا تكن عليهم. اللهم انصرهم ولا تنصر عليهم. اللهم أصلح شبابنا وشباب المسلمين. اللهم أصلح بناتنا وبنات المسلمين. اللهم ارحم موتانا وموتى المسلمين. اللهم اشف مرضانا ومرضى المسلمين. اللهم اقضي حوائجنا وحوائج من أوصانا بالدعاء، حوائج الدنيا بالميسرة وحوائج الآخرة بالمغفرة. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك إنك أنت الوهاب. بحق سبحان ربك رب العزة عما يصفون، وسلام على المرسلين.
اللهم صل وسلم وبارك على ክቡራትና ክቡራን ተመልካቾቻችን በጣም ግሩም ሀሳቦች ስናንሸራሽርበት የቆየ ነው። የሸኻችን ሰዓት እስካሁኑ ነበር የሚመስለው። አላህ እድሜ መርቆ እንግዲህ በቀጣዩ ሳምንት ኢንሻአላህ ያገናኘን ከአዳዲስ ሀሳቦች ጋር መልሰን እናገኛችኋለን። ኡስታዝ በድር ሁሴን ጋር በጉዞ ወደ አላህ ፕሮግራም ተመልሰን እንመጣለን። አብራችሁን ቆዩ።